ሌሎች የዋሆች ግን እንዲህ አይነቶቹን እንግዲህ ባለጌዎች ተከትለው ታላቅ ሰው ይመስሏቸዋል፣ መሪ ይመስሏቸዋልና እነሱ የሰሩትን ሁሉ ጀራኢም ተከትለው እያጨበጨቡና እየዘፈኑ የሚከተሉ ይዘዋቸው ለጥፋት ነውና የሚወርዱት። ይህንን ወቁና ተጠንቀቁ ለማለት ነው። እነሱ የመረጡትን መርጠዋል። ሌላው የዋህ ግን ባለማወቅ ተከትሎ እንዳይጠፋ ይህ አካሄድ እኮ አደገኛ ነው፣ አንተ አእምሮ እስካለ ድረስ የእንዲህ አይነት አመለካከት ያላቸው ሰዎች ጅራት መሆን የለብህም። የሰው ልጅ እወቅ። እዚህ በዱንያ ላይ ያለ ሀብታቸውን ስልጣናቸውን አያካፍሉህም። አንተ ግን ጀራኢማቸውን በማስፈጸም ሁልጊዜ አለቃ ነው የተባለው እገሌን ግደል፣ እገሌን አቃጠል፣ እገሌን ዝረፍ ሲል አለቃ ያዙኛል እያልክ ዝም ብለህ ትደት ትዘፈቃለህ። ያኔ እሱ በስልጣኑ እየተጠቀመ ነው ያለው። አንተ ግን ምስኪን የወንጀል መሳሪያ ብቻ ነህ። እና እሱ ታዘዘኝ ደግሞ በሱ ሀላፊነት ይወስድልኝ ይመስልሃል። አይምሰልህ። አንተ የሰው ልጅ እኮ ነህ፣ ከብት አይደለህም። ለምን ይነዳሃል? አታስብም? እንደ ቀስ ብለህ አንተ በምትፈጽመው ግፍና ጭፍጨፋ ሌሎች ሰዎች በእኔ ላይ ይሄ ነገር ቢያረጉብኝ ደስ ይለኛል ብለህ ብታስብ ደስ አይልህም። ስለዚህ ለምንድነው ይሄ ሰውዬ እኮ ለጥፋት እየዳረገኝ ነው፣ እኔን እንደ መሳሪያ እየተጠቀመብኝ ነው፣ ነገ እሱ በሚሄድበት ጊዜ እኔ በዚህ ወንጀል ተጠያቂ ነኝ ብለህ ማሰብ አለብህ እንጂ ተከትለህ ዝም ብለህ እንደነዱ መነዳት የለብህም በማለት እያንዳንዳችን ራሳችንን ገምግመን ለመዳን እንድንችል ነው ይሄን የሚያነቃው ማለት ነው። እና አንድ ጊዜ ሁን ብሎ ለጥፋት የገባ አይመለስም፣ ፈርዶበታልና ምን ጊዜም ቢሆን ቢመክሩት እንደማይመለስ የታወቀ ነው። አላህም ወስኖበታል ማለት ነው። ሌሎች የዋሆች ግን ባለማወቅ ይሄ ነገር እውነት መስሏቸው አለቆቻቸው በሚሰጧቸው ምክርና ማብታለያ እንዳይበሉ ይሄ ነው ግፋቸው፣ ይሄንን እየሰሩ ነው፣ አላማቸው ይሄ ነው፣ እነዚህን ሰው እየተከተለ ሁሉ የጥፋት መልእክተኛ ነው በማለት ተራውን የዋህ ህዝብ ለማዳን ሲል ነው አላህ ያንን የሚነግረንና የሚመክረን ማለት ነው።